በዲላ ዩኒቨርሲቲ የሕግ ምሁር ሄኖክ አሻግሬ የኢትዮጵያ ጉዳይ በተደጋጋሚ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት መታየቱ በራሱ ችግር ባይሆንም ጉዳዩ የሚነሳበት አግባብ ፍትሐዊነት የጎደለውና ሉዓላዊነትን የሚጋፋ በመሆኑ ተቀባይነት የለውም ነው ያሉት። የድርጅቱ መቋቋሚያ አዋጅ አባል ሀገራት የሰብአዊ መብትን በማክበርና በማስከበር እንዲሁም ተባባሪ የመሆን ግዴታ ቢያስቀምጥም የሀገር ሉዓላዊነት ጥያቄ ውስጥ እንደማይገባም ጠቁመዋል። አንድ ሀገር በውስጥ ጉዳይ ገብተዋል ብላ ስታምን የድርጅቱን ሰራተኞች ይቅርና ዲፕሎማቶች እንኳን የማባረር መብት እንዳላት በቬና የግንኙነት ቃል ኪዳን ከስምምነት መደረሱን አስረድቷል።
የአንድ ሀገር ተወካይ በሀገሯ ውስጥ በሰላሟ ጉዳይ፣ በልማቷ ጉዳይ ወይም ደግሞ ደህንነቷን፣ ሉዓላዊነቷን እያፈረሰ እየተንቀሳቀሰ ነው ብላ ስታስብ persona grata የምንለውን decision ልታሳልፍ ትችላለች ማለት ነው። የማባረሩን ውሳኔ ልታሳልፍ ትችላለች።
ማህበራዊ ቀውሱን ተገን አድርገው የራሳቸውን የፖለቲካ ፍላጎት ለማሳካት የሚንቀሳቀሱ አካላት መኖራቸው ግልጽ ነው ያሉት ምሁሩ፣ ይህን ከመከላከል በተጓዳኝ ለዓለም አቀፍ ጫናዎች በር የሚከፍቱ ችግሮችን መፍታት እንደሚገባም ተናግረዋል። በህወሀት የሽብር ቡድን የሚፈጸሙ ወንጀሎችን በተደራጀ መንገድ መረጃ በመያዝ ማጋለጥ እንደሚገባም ጠቁመዋል። ዓለም አቀፍ ተቋማትና ማህበረሰብ ለኢትዮጵያ አጋዥ ኃይል ሆነው መቀጠላቸው ከዲፕሎማሲው ባሻገር ለምጣኔ ሀብቱም አስተዋጽኦው የጎላ መሆኑን ተናግረዋል። ከወዳጅ ሀገራትና ዓለም አቀፍ ተቋማት ጋር መተማመንን መሰረት ያደረገ ግንኙነት እንዲኖር ትኩረት አድርጎ በመስራት ማጠናከር እንደሚገባም አመልክቷል። በዩኒቨርሲቲው የዓለም አቀፍ ሕግ ምሁሩ አማኑኤል ታደሰ በበኩላቸው ከታላቁ የኢትዮጵያ ህዳሴ ግድብ ውሃ ሙሌት፣ ከህግ ማስከበርና ከህልውና ዘመቻ ጋር ተያይዞ በኢትዮጵያ የተከፈተው ዓለም አቀፍ ጫና ዓላማው ጣልቃ መግባት መሆኑን አስረድቷል። የህወሀት የሽብር ቡድን በኤርትራ ላይ የፈጸመው ትንኮሳ በማሳያነት ያነሱት ምሁሩ፣ ቡድኑ የከፈተው ጦርነት የውስጥ ጸጥታና የሰላም ብሎም የአፍሪካ ቀንድ ስጋት ነው ነው ያሉት። ሆኖም የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ጨምሮ አንዳንድ ዓለም አቀፍ ተቋማት ጉዳዩን የሚያዩበት መነጽር የተዛባና በበቂ መረጃ ያልተደገፈ መሆኑን ተናግሯል።
የተባበሩት መንግስታት ድርጅት ከተቋቋመበት መሰረታዊ ዓላማ ባፈነገጠ መልኩ ሀገራትን በእኩል ዓይን ያለማየት፣ ሌሎች የጸጥታ ችግር ያለባቸው አካባቢዎችን በእኩል ዓይን ማስተናገድ ሲገባው ኢትዮጵያ ላይ ብቻ more focused ሆኗል።
ይህም ድርጊቱ ተቋማቱ ከተመሰረቱበት መርህ በተቃራኒው መቆማቸውን በግልጽ የሚያሳይ እንደሆነም አመልክቷል። በሰብአዊ መብት ጥበቃና እርዳታ ሽፋን የሚደረግ ጣልቃ ገብነት ተቀባይነት የሌለው መሆኑን ጠቅሰው ጫናዎችን ለመቋቋም በመረጃና ማስረጃ ላይ የተመሰረቱ ዲፕሎማሲያዊ ስራዎችን ማጠናከር እንደሚያስፈልግም ገልጿል።
ከኢትዮጵያ ጥቅም ጋር በጋራ መቆም የሚችሉ ኃይላት ጋር በጋራ መስራት ያስፈልጋል። ዲፕሎማሲውን በደንብ ማጠናከር ያስፈልጋል። ከዛ ባለፈ ከተባበሩት መንግስታት ድርጅት ጋር በየጊዜው የትምምን ስራዎች እንዲሰራ በማድረግ የዲፕሎማሲውን ስራ ማሰራት ያስፈልጋል። ከዛ ባለፈ የአፍሪካ ህብረትን በደንብ መያዝ ያስፈልጋል። Even በየጊዜው ከጸጥታው ስራ ጋር፣ ከሰብአዊ እርዳታ ጋር በየጊዜው የምንሰራቸውን ስራዎች በእርግጥ የውጭ ጉዳይ ሚኒስቴር ማክሰኞና ሐሙስ በየጊዜው briefing ይሰጣል ለሚዲያ ማለት ነው። ለሚዲያ ብቻ ሳይሆን የ diplomatic community ውን በመጥራት በየጊዜው briefing መስጠት ስለ ጉዳዩ። ስለዚህ በየጊዜው ስለ ጉዳዩ briefing እየሰጠናቸው በሄደን ቁጥር እነሱ ነገሩን እየተረዱ የመምጣት እድላቸው ሰፊ ይሆናል። ያንን መጠቀም ያስፈልጋል።
የተባበሩት መንግስታት ድርጅት ሰባት ሰራተኞች የተመደቡበትን ሰብአዊ አገልግሎት በገለልተኝነት፣ በሰብአዊነትና በነጻነት መስራት ሲገባቸው ሀሰተኛና የተዛባ መረጃ በማስተላለፍ፣ የጦር መሳሪያ በማቀበልና በሌሎች የፖለቲካ እንቅስቃሴ ውስጥ በመሳተፍ ለአሸባሪው የህወሀት ቡድን ሲሰሩ በመገኘታቸው በ72 ሰዓት ውስጥ ሀገራችንን ለቀው እንዲወጡ መደረጉ ይታወሳል።